كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين وهاديا إلى الصراط المستقيم، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ ተአሙላቱል ቁርአንያ የሚለውን የቁርአናዊ አስተምህሮትን ፕሮግራም በጉጉት የምትከታተሉ ሁሉ፣ ዛሬም እንደተለመደው የተወሰኑ የቁርአን አንቀጾችን ይዘን ከእናንተ ጋር እንማማራለንና በያላችሁበት ሆናችሁ ከቤተሰቦቻችሁ ጋራ፣ ከጉረቤቶቻችሁ ጋራ፣ ከተቻለማ ከአስተማሪዎቻችሁ ጋር ሆናችሁ ቁርአን ይዛችሁ መነሻ አድርጋችሁ የኔን ያነሳኋቸውን አንቀጾች መነሻ አድርጋችሁ ስለ ቁርአን ሰፋ ያለ ትምህርት እንድትማማሩ አደራ እላለሁ። ቁርአን ይዛችኋል ብዬ በማሰብ ገጽ እኔ ያዝኩት ኪታብና እናንተ ስለማይሆን ስንተኛ ገጽ ነው ገጹ? 79። አዎ፣ ሙጀመዕ መሊክ ፈህድ ቲባዓት ሙጀመዕ መሊክ ፈህድ 79ኛው ገጽ ላይ ሱረቱ ኒሳ አንቀጹ 13ኛው አንቀጽ ነው ዛሬ የምናነሳው። የዛሬው አንቀጽ ትንሽ ጠበቅ ያለ ነው። ሰዎች ሊያስቡበት፣ ቆም ብለው ራሳቸውን ሊመረምሩበት የሚገባ መልእክት ነው የሚያስተላልፈው የዛሬው መልእክት። تلك حدود الله ይላል አላህ። እነዚያ ከዚህ በላይ ያለፉት የአላህ ገደቦች ናቸው። ሐድ ያስቀመጣቸው የገደባቸው ናቸው፣ ህግጋቶች ናቸው። حدود الله تلك ማለት እኒያ፣ وبهنا أو هاهنا أشر إلى داني المكان وبه الكاف صلة في البعد أو بثم أو بهن أو بهنالك بثن أو هن። እነዚህ እነ تلك እነ ذلك እነዚህ أولئك መራቅን ነው የሚያሳየው። تلك እነዚያ የቶቹ ያለፉ ህግጋቶች አሉ። ምን የሚል? ስለ ጋብቻ፣ وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع። ከዚያ ቀጥሎ ደግሞ የምን ህግ መጥቷል? كفالة اليتامى، تحريم أكل مال اليتيم، قسمة التركات። እነዚህ ሁሉ حدود الله የአላህ ህግጋቶች ናቸው። ሱረቱ ኒሳ ከአንደኛው አንቀጽ እስከ 12ኛው ያሉትን አነሳና تلك حدود الله ናቸው አለ። ومن يطع الله ورسوله፣ ሕዱዳቱን በማክበር አላህና መልእክተኛውን የታዘዘ ሰው ሁሉ يدخله አላህ ያስገባዋል፣ جنات إلى جنات ወደ ጀነት ያስገባዋል። تجري من تحتها الأنهار ከስሯ አራት ወንዞች፣ አራት ትላልቅ ወንዞች የተለያዩ ደግሞ፣ አንደኛው የማር፣ ሌላው የጠጅ፣ ሌላው የወተት፣ ሌላው የውሃ፣ ውሃ من غير آسن። እነዚህ ወንዞች የሚፈሱባት ጀነት ውስጥ ነው የሚያስገባው። ይህን ለመግባት ምንድን ነው የሚያስፈልገው? የአላህን ህግ ማክበር ብቻ። تلك حدود الله አለና ومن يطع الله ورسوله ማለት እኮ ومن يحترم تلك الحدود ማለት ነው። እነዚህ ሕዱድ ናቸው ያልኳቸውን ያከበረ ሰው يدخله جنات تجري من تحتها الأنهار خالدين فيها ጎብኝተው የሚወጡ እንዳይመስልህ፣ ለዝንተ ዓለም እዚያ የሚኖሩ ናቸው። አንዳንድ ሰዎች እንደ ጥሩ ነገር ያስጎበኟቸውና ያወጧቸዋል በጉጉት ለመጨረስ ነው። ወዛሊከ አልፈውዙ አልዓዚም። ጀነት መግባት የታደለ ሰው የቻለ ሰው ትልቅ እድለኛ ማለት እሱ ነው። ومن زحزح عن النار وأدخل الجنة فقد فاز አላለም እዚያ ቦታ ላይ? فمن زحزح عن النار وأدخل الجنة ከሳት ተርቆ ጀነት መግባት የቻለ ሰው فقد فاز እድለኛ ማለት እሱ ነው። እዚህ ምን አለ? وذلك الفوز العظيم ታላቅ እድለኝነት ማለት ጀነት መግባት ነው። ومن يعص الله ورسوله አላህና መልእክተኛውን የሚጻረር በሱ ላይ የሚያምፅ ويتعد حدوده ድንበሮቹን ዘሎ የሚያልፍ يدخله نارا እሳት ውስጥ ነው የሚያስገባው خالدا فيها በእሷ ውስጥ ዘላለማዊ ሲሆን وله عذاب مهين እሱ ጀሃነም ውስጥ ዝም ብሎ መግባት ሳይሆን የተለየ የሚያሳፍር የሚያዋርድ ቅጣትም ይጠብቀዋል ይለናል። የአላህ ስብሓነሁ ወተዓላ ህግጋትን ማክበር የእያንዳንዱ ሙስሊም ማህበረሰብ ግዴታ መሆኑን ያሳይተናል። አላህ ስብሓነሁ ወተዓላ የእሱን ትእዛዝ የሚያከብሩትንና የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ የሚያከብሩት ሰዎች ክፍያቸው ጀነት ማስገባት እንደሆነ በይፋ አውጆልናል። የአላህን ስብሓነሁ ወተዓላ ትእዛዝና የነቢዩን ትእዛዝ የሚጻረሩ ሰዎች ደግሞ በአንጻሩ ክፍያቸው ጀሀነም መወርወር እንደሆነ አንቀጹ በይፋ አስተምሯል። ወላቲ የእቲነ አልፋሒሸተ ሚን ኒሳኢኩም ከሴቶች መካከል ከሚስቶቻችሁ ከሴቶች ዘመዶቻችሁ መካከል ዝሙትን የሚፈጽሙ ፈስተሽሂዱ ዐለይሂነ አርበዐተን ሚንኩም ከእናንተ አራት ወንዶች ይመስክሩባቸው፣ አስመስክሩባቸው። ዝሙቱ ወንጀል እንደሆነ መጥፎ እንደሆነ ነግሮን ግን የፈጸሙት ሰዎች ደግሞ ለህግ መተግበር ሙሉ በሙሉ እንዳይመቻቹ ሸርጦቹ ከበዳ ነው። ዝሙት የሚሰራ ሰው እንኳን አራት ሰው አይደለም አንድ ሰው እንኳን በሚመሰክርበት ሁኔታ ላይ ሆኖ አይደለም። ይህ ሁሉ ሰው ስለ ዝሙት የሚያወራ ሰው አንዱም ዝሙት ሲሰራ አይቶ አይደለም። ዝም ብሎ እገሌ ከሆነች ሴት ጋር ቁጭ ብሎ አየሁት፣ እገሌ የሆነች ሴት በመኪናው ይዞ ይሄዳል፣ እገሌ ከተማ ላይ የሆነች ልጅ እጇን ይዞ አየሁ፣ ውሃ ከዛ ቴሌፎን ሲደውል ሰማሁ ከማለት በስተቀር አንድ ሰው እንኳን እገሌ ዝሙት ሲሰራ አይቻለሁ ብሎ የሚያስታውስ የለም። ይመቻቻል እንዴ ነገሩ? አይሆንም እኮ። በመሰረቱ አላህ ይሄን ነገር ክልክልነቱንም ከማስተማሩ ጋር ሸርጡም እንዲህ ዝም ብሎ ባሉባልታ በሐሜት ሊሆን እንደማይችል አስቀመጠ። ወላቲ የእቲነ አልፋሒሸተ ሚን ኒሳኢኩም ዝሙትን የሚፈጽሙ ሴቶቻችሁ ፈስተሽሂዱ ዐለይሂነ አርበዐተ ሚንኩም ከእናንተ መካከል አራት ሰዎች እንዲመሰክሩባቸው ይፈለጋል። ፈኢን ሸሂዱ ከመሰከሩባቸው ፈአምሲኩሁነ ፊል ቡዩት እቤት ውስጥ አስቀምጧቸው ሐታ የተወፋሁነ ልመውት ሞት እስከሚቀበላቸው ድረስ አው የጅዐለ አላሁ ለሁነ ሰቢላ ወይም አላህ ስብሓነሁ ወተዓላ መፍትሄ መንገድ እስከሚሰጣቸው ድረስ። መፍትሄው መጥቷል። እቤት ውስጥ መታሰር አለባቸው ወይ አላህ መፍትሄ ያመጣል ወይ ይሞታሉ። እንደዚያው እንደሆነ ነው። መፍትሄው መጣ። الزانية والزاني فاجلدوا كل واحد منهما 100 جلدة ብሎ አላህ መፍትሄ አምጥቷል። አራት ሰዎች እንዴት ሲሆኑ አይቻቸዋለሁ ቢሉ ነው ዝሙት ሆነ የሚሉ። ለምሳሌ ሲስማት አየን ብለው ቢመሰክሩ ምን መሳም ዝሙት አይደለም? ትኩር አድርጎ ሲያያት አይተናል ቢሉ ይሆናል? አይሆንም። ክርና መርፌ ሲሆኑ አይተናል ማለት መቻል አለባቸው። አራቱ ይሄንን ሊመሰክሩ ዳኛ ፊት መጥተው ሶስቱ በትክክል አይተናታል መርፌና ክር ሲሆኑ ብለው ተናግረው ሌሎቹ ግን አንደኛው ብቻ እኔ እንኳን ካለ ሶስቱ ይገረፋሉ። 80 80 ጅራፍ አይተው፣ አዎ አይተው። ለዚህ እኮ ነው አሁን መንገድ ላይ በሙሉ ይሄ የጋጠ ወጥ ስድብ የተስፋፋው፣ የሚገርፍ ጠፍቶ። ምንም ምንም የማያውቀውን እኮ ነው። አይተሃል? እገሌማ እገሌ ሸርሙጥ አይደል እንዴ? እገሊትማ እንደዚህ አይደለች እንዴ? ሰምታችሁ አታውቁም? እናንተ ጥሩ ናችሁ። ጥሩ ሰፈር ነው ያላችሁ ማለት ነው። መርካቶ በሙሉ የምታየው በሙሉ እንደ ተራ ስድብ ነው የሚሰድበው። ይሄንን አልክ ብሎ ወስዶ 80 ጅራፍ፣ ያው ክንዱ ጠንከር ያለ ጾመኛ ሳይሆን ይሄን ስፖርተኛ መጥቶ ቢልጥልኝ ቸብ ቸብ አይደለም፣ እንደው መቀጣጫ ነበር የሚሆነው። ሰዓድ ነቢዩን ዓለይሂ ሰላቱ ወሰላም ይሄ አያ ሲወርድ ረሱላላህ አላቸው፣ ሚስቴ ላይ ወንድ ባይ ምንድነው ማድረግ ያለብኝ? አራት ወንድ ታስመሰክራለህ። ወንድ ጋር ተኝታ ሄጄ ገበያ ላይ ልውልኝ ብዬ ፈልጌ ሰው አፈላልጌ አመጣለሁ አላቸው። ይኸው ቁርአን እንደምን ታደርጋለህ? ሰይፊ የሽሃዳል፣ ሰይፊ የሽሃድ። እኔ ምንም ምስክር አልፈልግም፣ ሰይፌ ግን ጥሩ ምስክር ሆኖ እንዲመጣ ምን አደርጋለሁ ማለት ነው? አርዳለሁ ማለት ነው። አላሁ አክበር። ነቢ ዓለይሂ ሰላቱ ወሰላም ሳቅ አሉና አያችሁ የሰዕድን ቅናት አሉ። ጎጃሜ ጎጃሜ ይመስላል። ኧረ አሉ እኔ ከሰዕድ የባስኩኝ ነኝ አሉ። አላህ ደግሞ እኔ የባስ ነው። የአላህ ቅናት ደግሞ ምንድን ነው? የአላህ ቅናት ድንበሩን የሚያልፉትን ሰዎች ነዋ። ህጉን ጥሰው የሚሄዱትን ሰዎች የዚያን ያህል ነው የሚጠላቸው። እና የሳዕድ ነገር እንዴት ነው? በሚስቱ ላይ እንዴት ነው? በሚስቱ ላይ ለዓና ነዋ። ተጠረጠራት በዚህ እንትን ካላት ምስክር እንኳን ካጡ ይረጋገማሉ፣ ሙላዓና ይደራረጋሉ እንጂ ዝም ብሎ ሚስቱን እንዲህ ስታደርግ አይቻታለሁ ሊል አይገባም። ወለዛኒ የእትያኒሃ ሚንኩም ያችን ዝሙት የሚፈጽሟት ከነዚያ ደግሞ ከእናንተ መካከል ፈአዙሁማ አንገላቷቸው፣ አዙሁማ አዛርጓቸው፣ ሰላም አትስጧቸው። ፈኢን ታባ ወአስለሐ ይቺ ወለዛኒ የእትያኒሃ ለሊዋጥ ነው ይላሉ። ወንድ ለወንድ፣ ሴት ለሴት፣ ለግብረ ሰዶም፣ ለሊዋጥና ለሲሐቅ። የወንድ ለወንድ ሊዋጥ ይባላል፣ የሴት ለሴት ሲሐቅ ይባላል። ያው አማርኛው እና ምናምኑ ችግር የለውም፣ ግብረ ሰዶም ነው። እርስ በርስ ለሚደረገው ማለት ነው ይላሉ። ቁርአን የሚያመለክተው ግን ወለዛኒ የእትያኒሃ ፋሂሻዋን ነው። የእቲነ ልፋሒሸተ ያለው ፋሒሻዋን የሚፈጽሙ ሁለቱ ፈአዙሁማ ፈኢን ታበ ወአስለሐ ፈአዕሪዱ ዐንሁማ ተውበት ካደረጉ ተዋቸው። ኢነላሃ ካነ ተዋበን ረሒማ። አላህ ስብሓነሁ ወተዓላ ተውባ የሚያደርግ አዛኝ የሆነ ይቅርታ የሚቀበል፣ ተዋብ ማለት እኮ ተውባ የሚያደርጉትን ሰዎች የሚቀበልና አዛኝ የሆነ ጌታ ነውና አላህ እንኳን ያልፋል እናንተ ምን አገባችሁ ነገር ነው። ኢነመ ተውበቱ ዐላ ላህ ተውበት ማድረግ አላህ የሚቀበላቸው ሊለዚነ የዕመሉነ ሱአ ቢጀሃላ ወንጀሉን ሲፈጽሙት ባለማወቅ ሆኖ ثم يتوبون من قريب ከዚያ በኋላ ወዲያውኑ የሚቶብቱ ፈኡላኢከ የቱቡ ላሁ ዐለይሂም እነሱ አላህ ይቅር ይላቸዋል። ወካነ አላሁ ዐሊመን ሐኪማ አላህ ስብሓነሁ ወተዓላ አዋቂና ጥበበኛ ጌታ ነውና። ወለይሰት ተውባ ተውባ መቅቡል አይደለችም ሊለዚነ የዕመሉነ ሰይአት ለእኛ ወንጀል ለሚሰሩ ሰዎች حتى إذا حضر أحدهم الموت ሞት አጠገቡ ሲመጣ ሞት ሲያጣድፈው قال إني تبت الآن አሁን ቶብቻለሁ ለሚሉት አይደለም። ولا الذين ለእኛም አይደለ ولا الذين يموتون وهم كفار እነሱ ከሃዲ ሁነው ለሚሞቱትም አይደለም ተውበት። أولئك እኒህማ أعتدنا لهم عذابا أليما የሚያሳምም ቅጣት አዘጋጅተንላቸዋል ይላል። منكم የሚለው أي من المسلمين ምስክሮቹ ሙስሊሞች መሆን አለባቸው። إذ لا بد من أربعة شهود من المسلمين يشهدون بأنهم رأوا الفرج في الفرج مثل الميل في المكحلة የኩል መኮያ እንጨት ኩሉ ዕቃ ላይ ሲገባ እንዳየ እንደማይ ሁሉ ያንን አይቻለሁ ብሎ ሲመሰክር ነው። لحديث أبي داود عن جابر قال جاءت اليهود برجل وامرأة منهم زنيا። አይሁዶች ነቢዩ ጋር عليه الصلاة والسلام እኒህ ሁለት ሰዎች ዝሙት ፈጽመዋል ብለው ይዘዋቸው መጡ። فقال رسول الله صلى الله عليه وسلم ائتوني بأعلم رجل منكم እስቲ ከእናንተ መካከል አዋቂ ነው የምትሉትን አምጡልኝ አሏቸው። فأتوه بابني سوريا በእብኑ ሱሪያ የሚባል فنشدهما ሁለቱም ወንድማማቾች መጡና فنشدهما ጠየቃቸው። كيف تجدان أمر هذين في التوراة እኒህ ሰዎች አሁን ዝሙት ሰርተዋል ተብሏል። የእነሱን ጉዳይ በተውራት ውስጥ እንዴት አየኸው? قالا ሁለቱም አሉ نجد في التوراة إذا شهد أربعة أنهم رأوا ذكره في فرجها مثل الميل في المكحلة رجما። እኛ በተውራት ውስጥ የምናውቀው መርፌና ክር ሆነው ሰገን ሲገናኙ አይተናል ብለው አራቱም ከመሰከሩ ይቀጠቀጣሉ። فما يمنعكما أن ترجموهما ታዲያ ነቢዩ عليه الصلاة والسلام ለምን አላረጋችሁም ይሄንን አሏቸው። قالا ذهب سلطاننا فكرهنا القتل ንጉሶቻችን ስለሄዱ ነቢያቶች ስለሞቱ መግደልን ጠላን። فدعا الرسول صلى الله عليه وسلم الشهود فحضروا وشهدوا فأمر برجمهما فرجما። መርፌና ክር ሆነው አይተናቸዋል ብለው ስለመሰከሩ ተቀጥቅጠው እንዲገደሉ አዘዙ ነቢዩ عليه الصلاة والسلام አይሁዶቹ። እነዚህ አንቀጾች ትምህርታቸው፣ አስተምሮታቸው ሰፊ መልእክት ያስፈልጋቸዋል። ሰዓት ደረሰ እያሉኝ ነው። ስለዚህ የዛሬው ትምህርት እዚህ ይቁምና በሚቀጥለው ቀን የዚሁኑ ትምህርት ተከታይ እናያለን። እስከዚያው ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።